በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። በቸርነቱ የሚጠብቀን አምላካችን ስሙ የተመሰገነ ይሁን። ባለፈው ሳምንት እንደምታስታውሱት ማቴዎስ ምዕራፍ 23 ከቁጥር 1 ጀምሮ የመጀመሪያውን ክፍል እስከ ቁጥር 12 ያለውን አይተናል። ዛሬ ደግሞ ከቁጥር 13 ጀምሮ ያለውን ለማየት እንሞክራለን። እግዚአብሔር አምላካችን ምስጢሩን ይግለጽልን። በዚህ ክፍል ላይ የዛሬ ሳምንት እንደተነጋገርነው በመጀመሪያው የፈሪሳውያንን የግብራቸውን ክፋት ላልተረዱት ምዕመናንና ደቀ መዛሙርት ኋላ ተግሳጹ ሲመጣ ግራ እንዳይገባቸው ረጅም ሰዓት የገሰጸበትን ክፍል አይተናል። ረጅም ሰዓት የገለጸበትን የግብራቸውን ክፋት ለተግሳጽ ያበቃቸውን ምክንያት ወደፊት ዛሬ ደግሞ የሚገስጽበትን ተግሳጹን ነው የምናየው። ከመገሰጹ በፊት ለምን እንደሚገስጻቸው ነው ያሳየው። በእሱም በአንዱ ክፍል አይተነዋል። እዚህ ላይ ምን ብሎ ይጀምራል? እናንተ ግብዞች ጻፎችና ፈሪሳውያን ብሎ ነው የሚጀምረው። ግብዝ በተደጋጋሚ በብዙ ቦታ በወንጌል እያገኘን ተነጋግረንበታል። ግብዝ የሚባለው አስመሳይ፣ የእውነተኛ ያልሆነ፣ ለሰው ይምሰል ውጫዊ እይታ፣ እሱ ራሱ ስራቸውን ሁሉ ሰው እንዲያይላቸው ይሰሩታል እንዳለው ሰው እንዲያይለት የሚሰራ ሃይማኖቱም ምግባሩም በውጭ ብቻ የሆነ ውስጡ የሌለ ማለት ነውና ጌታችን በብዛት የገለጻቸው በዚህ ነው። ጸሐፍት ማን ነው? እናንተ ግብዞች ፈሪሳውያን ወዮላችሁ፣ ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ። አሌ ለክሙ ጸሐፍት ወፈሪሳውያን መደለዋን ይላቸዋል። መደለዋን ለሰው ለማሳየት ዝግጁ የሆኑ ናቸው እነዚህ። አንዱ ምክንያት ሲገልጸው ጸሎታችሁን በማብዛት ምክንያት የመበለቶችን ገንዘብ ስለምትበሉ ወዮላችሁ፣ ስለዚህ ጽኑ ፍርድ ትቀበላላችሁ ይላቸዋል። እናት ባሎቻቸው የሞቱባቸው ልጆቻቸው የሞቱባቸውን ሰዎች ረጅም ሰዓት እንጸልይላችኋለን በሚል ፈሪሳውያን እኛ እናንተን ነው የምናስበው፣ በመዓልትም በሌሊትም ሌላ ስራ የለንም እያሉ እያታለሉ፣ ወይም ደግሞ ከመተላለፊያ መንገድ ላይ ገበያ መካከል በሕዝብ መካከል የጸሎት መጽሐፍ ይገልጹና ይኸው ለእናንተ እኮ ነው የምንጸልየው እያሉ በማታለል እነዛ መበለቶች የባሎቻችን ነፍሳቸውን ያስምሩልናል፣ ልጆቻችን ያሳድጉልናል እያሉ ገንዘባቸውን ከሌላቸው ላይ እያወጡ ይሰጧቸዋልና በዚህ መንገድ ገንዘባቸውን እያታለሉ የሚበሉባቸው ስለሆነ ይሄ ወደ ጽኑ ፍርድ እንደሚወስድ ጌታችን ስለዚህ ጽኑ ፍርድ ትቀበላላችሁ ይላቸዋል። ፈሪሳውያን ጽኑ ፍርድ ትቀበላላችሁ፣ ግፍ ነውና ግፍ ነውና። መደለዋን የተባሉትም ግብዞች የተባሉትም ከዚህ የተነሳ ነው። እዚህ ላይ አንድ ነገር ማስተዋል ያስፈልጋል። አንዳንድ መናፍቃን ቤተክርስቲያን ለሙታን የምታደርገውን ጸሎት ከዚህ ከፈሪሳውያን አታሎ ከሚበሉበት ጋር ያገናኙታል። ይሄ ሰማይና መሬት ያህል የተለያየ ነው። ቤተክርስቲያን ለሙታን ጸሎት ትጸልያለች። ቋሚ ቤተክርስቲያን ሕግ ነው። ከጥንት ጀምሮ በቤተክርስቲያን የነበረ ነገር ነው። ሌላም የተለየ ግፍ የለውም። እንደውም አገልጋዮቹ ረጅም ሰዓት አገልግለው ምሳቸውን ወይ ቁርሳቸውን ነው የሚበሉት። በቃ የመጨረሻ ዝቅተኛ ማለት ነው። እንግዲህ እኮ የመናፍቃኑ መምህሮች ነን ባዮቹ ምን ያህል ከህዝቡ ያልተገባ ገንዘብ እንደሚሰበስቡ ይታወቃል። ግን መቼም የራሱ ነውር የማይታየው ሰው የሰው ነውር ገልጻለሁ ነው የሚለውና ካህናት መላ ሌሊቱን ሰዓታት ቁመው ሙሉ ሌሊቱን ማህሌት ቁመው እግዚአብሔርን ጠይቀው መሐራ እግዚኦ ለነፍሰ አመትከ ለነፍሰ ገብርከ እያሉ ጸሎት ለእግዚአብሔር አቅርበው መዋሲት መርተው ግንዘቱን ደግመው ቅዳሴ ቀድሰው መስዋዕት ሰውተው ቅዳሴ ሲወጡ እንደው ወደ ቤታቸው እስከ በረሃብ ከሚሄዱ አንድ እንጀራ ይብሉ ማለትን እንደ ትልቅ ትርፍ ነገር አድርገውት ካህናቱ ምናምን እየበሉበት ብለው የሚያወሩ ወሬኞች አሉ። ይሄና የፈሪሳውያን ጨርሶ አይገናኝም። ይሄን ጥቅስ ለካህናት ሊጠቅሱ የሚሞክሩ ሰዎች ስላሉ ማለት ነው። ቤተክርስቲያን ቋሚ ስርዓት አላት፣ ቀኖና አላት። የበዛ ያነሰ ጸሎት የሚባል የለም። ሙታን የሚጸለይላቸው ጸሎት የተሰራ የተቀመጠ ሕግ ነው። ለሙታን የሚደረገው ስርዓተ ፍታት በግንዘቱ የተቀመጠ ነው። የካህናት፣ የዲያቆናት፣ የጳጳሳት፣ የቀሳውስት፣ የምዕመናን፣ የሴቶች፣ የወንዶች፣ የመነኮሳት ቋሚ ስርዓት አላት። ላበበ የሚበዛ ለከበደ የሚቀነስ እንዲያ የሚባል ነገር የለም። ቋሚ ሕግ ነው። ያንን የተሰራላቸውን ቀኖና ጸሎት ያደርሳሉ አባቶቻችን።
የክርስቲያን ነፍስ ክብርት ናት። የክርስቲያን ስጋውም ክቡር ነው። ስለዚህ በሚሞትበት ጊዜ ነፍሱንም ስጋውንም በክብር ትሸኛለች ቤተክርስቲያን፣ በማህሌት፣ በዝማሬ፣ በማህሌት፣ በቅዳሴ መላእክት፣ በክብር፣ በስን፣ በምስጋና። ይሄ ከዘመነ ሐዲስ በኋላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ በገዛ ስልጣኑ ነፍሱን ነፍሴን በእጅህ አደራ እሰጣለሁ ብሎ ካወጣ በኋላ የመጣ ክብር ነው። በዘመነ ብሉይ በጻዕር በብዙ መከራ ነበር ነፍስ ከስጋ የምትለየው። ከዚያ ወዲህ ግን ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው ይላልና መጽሐፍ። እኛም ያን የከበረ ሞቱን በክብር እንሸኛለን። የማያናያቸው መላእክት እኮ ከበው ይቀበላሉ። ቅዱሳኑን ነፍሳቸው ከስጋ ስትለይ መላእክት መጥተው በክብር ነፍሱን ያሳርጋሉ። እኛ ደግሞ ምድራውያን ሰዎች የማናውቀው እኛ የማናውቀው እሱ የበደለው ካለ ይቅር በለው፣ የምግባር ሕጸጽ ካለበት አንተ ሙላለት እያልን ጸሎት እናቀርብለታለን። ፍርዱ የጌታችን ነው። ይህን የምናደርገው ለአማኝ ነው፣ አምኖ ለኖረ በቤቱ ላለ ነው እንጂ አምኖ ላልኖረ በቤቱ ለሌለ አናደርግም። ዮሐንስም ወንጌላዊ በመልእክቱ ለሞት የሚያበቃ በደል አለ፣ ለሞት የማያበቃ በደል አለ። ለሞት የሚያበቃ በደል ለበደለው አይጸለይለትም ብሏል። ለሞት የማያበቃ በደል ለበደለው እንግዲህ ይጸልዩለት። ለሞት የሚያበቃ በደል ማለት ክደት ነው። ለካደ ሰው ጸሎተ ፍትሐት አናደርስም። መናፍቅ ነው፣ ከሃዲ ነው፣ ቤተክርስቲያን አይቀበርም፣ ፍትሐትም የለውም። እንደ ሰው እያዘን እያለቀስን ልንቀብረው እንችላለን። ነገር ግን ለሞት የማያበቃ በደል የበደሉ ማለት ሃይማኖት ኑሯቸው የምግባር ጉድለት ያለባቸው ናቸው። ለነሱ ለሁሉም እኛ እንግዲህ ሰዎች ስለሆን ማን ምግባሩ ምሉእ እንደሆነ ማን ምግባሩ ጎደሎ እንደሆነ አናውቅም። ነገር ግን የማንኛውም ክርስቲያን ነፍሱ ከስጋው ስትለይ ተገቢውን ጸሎተ ፍትሐት አድርሰን ጸሎት ጸልየን እግዚአብሔርን አመስግነን በክብር ስለተቀበልልን ብለን በብሩህ ገጽ ተቀበልልን ብለን ነፍሱን አሳርፍ ብለን ጸልየን እንሸኛለን በክብር። ከዛ በኋላ በየጊዜው መታሰቢያውን እናደርጋለን። መታሰቢያውን በየጊዜው በየጊዜው እናደርጋለን። የራሷ ስርዓት አላት ቤተክርስቲያን በዚህ ጉዳይና ያንን ስርዓት የሚያደርሱ ካህናት ብዙ ነው የሚደክሙት። እንደ አጭበርባሪዎቹ እንደ መናፍቃን ፓስተሮች አይደሉም። የኛ ካህናት በነገራችን ላይ አገልግለው መከራ አይተው አድረው ወይ ቁርስ ወይ ምሳ ነው። አንድ እንጀራ ጽዋ ውሃ ማለት ነው። ይደልዎ አስቡ ለዘይትቀነይ ለሚያገለግል ሐዋርያ አንድ እንጀራ ጽዋ ውሃ ይገባዋል እንደተባለው አንድ እንጀራ በልቶ መሄድ የመጨረሻው ዝቅተኛ ክፍያ ማለት ይሄ ነው። ምክንያቱም ካህናቱ ያን የሚያደርጉት ለደመወዝ አይደለም። ደመወዛቸው ያ ስላልሆነ ለቆሙት ማህሌት፣ ለቆሙት ሰዓታት፣ ላቀረቡት ስብሐተ እግዚአብሔር፣ ለቀደሱት ቅዳሴ የሚከፈለው ገንዘብ ደመወዛቸው አይደለም። ያ በሰማይ ነው ደመወዛቸው፣ እሴትክሙ በሰማያት። ነገር ግን ይሄን ለማድረግ ሰዎች ናቸውና መቆም ስላለባቸው እኛ ምእመናኑ ወጥተው ወርደው ጸሎት ጸልየው ፍትሐት ፈተው አድረው ድካማቸውን ያን አገልግሎት ሲጨርሱ ቢያንስ በአቅማችን የሚመገቡት ነገር አቅርበን እንመግባቸዋለን። የቻልነው በቃ ትንሽ ትንሽ ነገር ማለት ነው፣ ምድራዊ ነገር እንሰጣቸዋለን። ያን ዋጋቸውን ደግሞ እግዚአብሔር አምላካቸው ይሰጣቸዋል። ለፍተው ወጥተው የሚያገለግሉን አባቶቻችን ልጆች አሏቸው፣ ሚስቶች አሉ፣ ሚስት አላቸው፣ ልጅ አላቸው። መኖር ስላለባቸው የሚኖርበት ነገር እንሰጣቸዋለን። ደመወዛቸው አይደለም። ለካህናት ይሄ ምድራዊ ደመወዝ የላቸውም። ለቁመተ ስጋ የሚሰጥ ሰርከ ህብስት ነው ይሄኛው። ልጆቻቸው እንደ ሰው እንደ ማንኛችን ልጅ እንዲማሩ፣ እንዲኖሩ፣ ቤት እንዲኖራቸው ለዛውም እስካሁን ለዛ የሚያበቃ ነገር ቤተክርስቲያን ከፍላ አታውቅምና ቤተክርስቲያን የምታደርገው ስጦታ እንደዚያ ነው እንጂ ለካህናት የማህሌቱን ዋጋ፣ የሰዓታቱን ዋጋ፣ የስብከተ ወንጌሉን ዋጋ አይደለም። የእግዚአብሔር ጸጋ አይሸጥም። በዋጋ ቢተመን አንድ ካህን ጸልዮ አንድን ሕፃን አንድን አዲስ ተጠማቂ አስተምሮ አሳምኖ የእግዚአብሔር ልጅ አድርጎ በወንጌል አሳምኖ አጥምቆ የእግዚአብሔር ልጅ አድርጎ በትክክለኛ ዋጋ ክፈል ቢባል ምን አይነት ዋጋ ይገኛል? የእግዚአብሔር ልጅ መሆንን ያህል ነገር በስንት ብር ይገዛል? ካህናት ጸልየው ህብስቱን ስጋ መለኮት ወይም እንደ መለኮት አድርገው የጌታችን ስጋውን ደሙን ያቀብላሉ። አሁን ለዚህ ዋጋ ክፈሉን ቢሉ ለክርስቶስ ስጋ ለክርስቶስ ደም የሚሆን ዋጋ ከየት ይገኛል? ከየት ይመጣል? በአጠቃላይ በካህናት የሚፈጸሙ ምስጢራት በርካታዎች ናቸው። እነዛን ሁሉ ምስጢራት ፈጽመው ዋጋ ክፈሉን ቢሉ እኛም የምንከፍለው ዋጋ የለንም። እነዚያን ምስጢራት በዋጋ መተመን ራሱ ክደት ኑፋቄ ነው። ስለዚህ ካህናት ለሚያደርጉት አገልግሎት በሙሉ ለምስጢራቱ ዋጋ አይከፈልም። ሰው ስለሆኑ ግን እንዲኖሩ ደሞዝ ይሰጣቸዋል። የሚበሉት ነገር እናቀርባለን። ሰው ስለሆኑ ለቁመተ ስጋ ነው። የፈሪሳውያን ግን ከዚህ የተለየ ነው። በሐሰትና በማጭበርበር ቅድም እንዳልኩት ገበያ መካከል መጽሐፍ ይዘረጉና ይኸው እኔ እኮ የምጸልየው የአንቺ ባል ነፍሱ እንዲማር ነው፣ ልጆችሽ እንዲያድጉልሽ ነው፣ ለአንተ ነው፣ እንዲህ ነው፣ ለእናንተ ነው። ልክ የመናፍቃን ፓስተሮች ሲሉ እንደሰማ ነው ለእናንተ ቁመን እያደር ከሰይጣን ጋር እየታገል እንደሚሉት ማለት ነው። እንደሚሉት እንደዚያ የሚያደርጉ ስለሆኑ እነዚህ ተነቅፈውበታል። እንዲህ የሚያደርጉ ጽኑ ፍርድን ይቀበላሉ። የተከለከለ ነው። እናንተ ግብዞች ጻፎችና ፈሪሳውያን መንግስተ ሰማያትን በሰው ፊት ስለምትዘጉ ወዮላችሁ፣ እናንተም አትገቡም የሚገቡትንም ከመግባት ትከለክሏቸዋላችሁ ይላል ጌታችን። እንግዲህ ይሄ ማለት ምንድነው? አራያ ሆነው ኃጢአት እያሰሯቸው ማለት ነው። አራያ እነሱን እያዩ እነሱን አባቶች መስለዋቸው እነሱ መስለው ሲሰሩ እነሱም አይገቡም፣ ምዕመናኑም እንዳይገቡ አደረጓቸው። ይሄ እኛ ካህናት ላይ በጣም ጥንቃቄ ያስፈልጋል። ምዕመናንን በር እንዳንዘጋባቸው። ካህናት ነን፣ ቁልፍ ይዘናል። ቁልፍ የያዘ ሰው አይተኛም፣ አያንቀላፋም፣ ቀድሞ ነው የሚገኘው። እንግዲህ በቤተክርስቲያን አገልግሎት ቁልፍ የሚይዝ ቀሲስ ወይም ዲያቆን ከቤቱ አያድርም። ምክንያቱም ማህሌቱ ሰዓታቱ በሌሊት ገና በጊዜ ስለሆነ የሚጀመረው እሱ ከቤቱ ከተኛ ያ ሁሉ አገልግሎት ይታጎላል፣ ያ ሁሉ ስብሐተ እግዚአብሔር ይቆማል። እና ቁልፍ የያዘ ሰው በጥንቃቄ ከሁሉ ቀድሞ ይገኛል። ከሁሉ ቀድሞ መጥቶ ቤተ እግዚአብሔሩን ከፍቶ መብራት አብርቶ እንደ ዛሬው መብራት ኤሌክትሪክ በሌለበት ጊዜ ዘይት አብርቶ በየቦታው አስቀምጦ ጧፍ አብርቶ ደወል ደውሎ ህዝቡን የሚያስገባው አገልጋዩን የሚያስገባው ያ ቁልፍ የያዘ ሰው ነው። ቀሳውስትም የመንግስተ ሰማያት ቁልፍ ይዘዋል። ቀድመው ከፊት ከፊት በበጎ ነገር በሃይማኖትም በምግባርም ቀድመው ከፊቱ ነው ማስገባት እንጂ ጭራሽ ምክንያት ሆኖ አብነት አራያ ሞዴል ሆኖ ህዝቡን ኃጢአት ማሰራት ከመንግስተ ሰማያት ማስወጣት ነውና ይሄ እንደ ፈሪሳውያን ያስወቅሰናል። መንግስተ ሰማያትን በሰው ፊት የምትዘጉ ይላል። ቁልፍ ይዘን ወደ ኋላ ከቀረን እኮ ሌሎቹ እኛን ሲከተሉ ቁልፍ ይዘን ወደ ሲኦል ከተጓዝ ምዕመናንም እኛን ሲከተሉ ሲኦል ገቡ ማለት ነው። ሲኦል ገቡ ማለት ነው። እና ይሄ ለካህናት በጣም ከፍተኛ ማስጠንቀቂያ ነው። ምዕመናን ግን አንድ ነገር ማስተዋል አለብን። አንድ ካህን በምግባር ቢስት እሱ የሰራውን ኃጢአት ልስራ አይባልም። መቼም አሁን ኃጢአትና ጽድቅን የማያውቅ ሰው አለ ተብሎ አይታሰብም በዚህ ዘመን። ስለዚህ እንደው እንደ መምህር ገሌ ከሆኑ በሚል ስሌት አንድ ሰው ሲስት ሲወድቅ አብሮ መውደቅ አይገባም። መቼስ ሰው ገደል ሲገባ አብረን አንገባም። ከቻልን ገደል እንዳይገባ ጥረት እናደርጋለን። ካልሆን ደግሞ ራሳችን እናድናለን እንጂ ሰው ሲወድቅ አብሮ መውደቅ አይገባም። ከፊት የሚሄድ ሰው ቢሆን እንኳ ከፊት የሚሄድ ሰው ሲወድቅ እኛ ተቀጥሎ መውደቅ አይጠበቅብን። ስለዚህ አይ ቀሳውስቱ ካደረጉትማ ብሎ እኛ ብንስት እኛ ብንወድቅ እናንተ ተከትሎ መውደቅ የለባችሁ። እኛ መውደቅ የለብንም፣ ተገቢ አይደለም። ግን ደግሞ ስቶ ሰው ነውና ስቶ ደክሞ የሚስት ቢኖር ከካህናት ወገን እንደሱ ልውደቅ አይባልም። ሲታመሙ እንታመም፣ ሲሞቱ እንሙት እንደማይባለው ሁሉ፣ ገደል ሲገቡ ገደል እንግባ እንደማይባለው ሁሉ አንድ ሰው ኃጢአት ሲሰራ አይ ካህን ነው፣ መምህር ነው፣ ሰባኪ ነው፣ ስለዚህ እኔም ልስራው አይባልም። ይሄ አጓጉል የማይጠቅም ምክንያት ነው። ስለዚህ ካህናቱም አራያ ምክንያት ሆነን ሰዎችን ኃጢአት እንዳናሰራና መንግስተ ሰማያትን እንዳንዘጋባቸው፣ ምዕመናንም ደግሞ ልንከተላቸው በማይገባው በመጥፎ ግብር ተከትለን ሲኦል እንዳንወርድ መጠንቀቅ ያስፈልጋል። እንዲህ ያሉትን ምንድን ያላቸው እናንተም አትገቡም ሌላውም እንዳይገባ ታደርጋላችሁ። በሚገባ የማይሰራ ካህን፣ እንደሚገባ የማያገለግል፣ የማያስተምር፣ ንስሐ የማይሰጥ፣ ሃይማኖቱ ምግባሩ ለይቶ ለይቶ የማያሳውቅ ሰው እሱም የማይገባ ሌሎቹንም የማያስገባ ነው። ካላስተማርኩት ምዕመኑ ኃጢአት ይሰራል፣ እግዚአብሔርን ያሳዝናል፣ ገሃነም ይወርዳል። እኔ ባለማስተማሪያ ያ ሰው ሲኦል ከወረደ ባለማስተማሪያ አብሬ ሲኦል እወርዳለሁ። ስለዚህ ሁለታችን መጠንቀቅ አለብን። ቀጥሎ እናንተ ግብዞች ጻፎችና ፈሪሳውያን አንድን ሰው ለማሳመን ባህሩንና የብሱን ስለምትዞሩ ወዮላችሁ፣ ካመነ በኋላ ከእናንተ ይልቅ ሁለት እጥፍ የገሃነም ልጅ ታደርጉታላችሁ ይላል። ፈሪሳውያን በኦሪት ለማሳመን ጥረት ያደርጋሉ እንዲገረዝ፣ ዋናው የነሱ ሕግ ግዝረት ስለሆነ እንዲገዘር ጥረት ያደርጋሉ። ከመጣ በኋላ ግን ከነሱ የባሰ ከነሱ የከፋ ስራ እንዲሰራ ያደርጉታል። ከነሱ የከፋ። እኛም አሁን ከሌላ እምነት የሚመጣን የሚመለስን ከሌላ ጉዳይ የሚመለስን ሰው ተቀብለን አጽንተን አበርትተን ቀድሰን መንግስቱን ማውረስ እንጂ እንደገና መጥቶ ደግሞ ወደ ጥፋት እንዲሄድ አይጠበቅም። ይሄ ምዕመናንን የምንቀበል አዲስ አማኞች የምንቀበልበትን መንገድ በካህናትም በምዕመናንም በኩል በጥንቃቄ መሆኑን የሚያስረዳ ነው። ከሌላ እምነት የሚመጣ ሰው አዲስ ተክል ነው። አዲስ ተክል ከነባር ተክል የበለጠ እንክብካቤ ይፈልጋል። ነባሩ ተክል ከቦታው ላይ ስለበቀለ አፈሩን ጠባይ ለምዶታል፣ የአየሩን ጠባይ ለምዶታል፣ ስር ሰዷል።
ይለመልማል። አዲስ ተክል ግን ሲመጣ ያለመደው አፈር ያለመደው ማዕድን ስለሆነ ጥንቃቄ ይፈልጋል። ቶሎ ቶሎ ውሃ ይፈልጋል። በአግባቡ ስር የለውም። ሳብ ካደረገው ሊነቀል ይችላል። በጥቂት ነገር ይነቀላል። እዛ የበቀለን ዛፍና ገና የተተከለን ይለያል የሚፈልገው ኃይል ራሱ። ስለዚህ አዲስ አምነው የመጡ ሰዎች ቶሎ የመነቀል ስር ስላልሰደዱ፣ መንፈሳዊ እውቀት ስለሌላቸው፣ በቅድስናው ስላልበረቱ በካህናትም በምዕመናንም ዘንድ የሚደረግላቸው እንክብካቤና እገዛ ከሌላው በተለየ ወይም እንደ አዲስ ተክል ከሌላው በተለየ እንደ አዲስ ተክል እንክብካቤ፣ ትምህርት፣ ፍቅር፣ ትሕትና ያስፈልጋቸዋል። እያዩ እንዲማሩና በቤተክርስቲያን ስር እንዲሰዱ፣ ስር ከሰደዱና ከበረቱ በኋላ ነፋስም ጎርፍም አይነቀንቃቸው። ስለዚህ አዲስ አምኖ የሚመጣን ሰው አንተ እኮ ከዚህ የመጣህ ነህ አንተ እኮ አይባልም። በጣም ነውር ነው። እግዚአብሔር እንደዛ አይደለም የሚያየው፣ መምጣቱን ብቻ ነው። ጌታችን በምሳሌ ሲያስተምር የጠፋው ልጅ ሲመለስ አባቱ ገንዘብ ይዞ ሄዶ አጥፍቶ ነው የተመለሰው። ግን ገንዘብ አጥፍተህ ምናምን አላለም። ልጄ ጠፍተህ ነበር እንኳን ተገኘህ፣ ሞትክ ብዬ ነበር እንኳን ዳንክልኝ። እግዚአብሔርም እንደዛ ነው የሚያስበው። ስለዚህ አባታቸው እግዚአብሔር ከጠፉበት ሲገኙለት፣ ከሞቱበት ሲድኑለት ደስ እያለው እኛ ሊከፋን ወይም ደግሞ ሌላ ስም እየሰጠን ልናሸማቅቃቸው አይገባም። እና ፈሪሳውያን እንደዛ አይነት ጥፋት ተገኝቶባቸዋል። አዲስ አማኝን የባሰ ወደ ኃጢአት፣ እኛ ደግሞ አዲስ አማኝን እንደዛ እንዳናደርግ ማስጠንቀቂያ ይሆነናል ማለት ነው። ቀጥሎ በቤተ መቅደስ የሚምል ኃጢአት የለበትም። ይሄ የቀኖና ቤተክርስቲያን ትምህርት ነው። በቤተ መቅደስ የሚምል ኃጢአት የለበትም፣ በቤተ መቅደስ ወርቅ የሚምል ግን ይበድላል የምትሉ ዕውራን መሪዎች እናንተ ጻፎችና ፈሪሳውያን ወዮላችሁ። እናንተ ደንቆሮዎችና ዕውሮች የትኛው ይበልጣል? ወርቁ ነውን? ወይስ ወርቁን የሚቀድሰው ቤተ መቅደሱ ነውን? ደግማችሁም በመሰዊያው የሚምል አይበድልም፣ በላዩ ባለው በመስዋዕቱ የሚምል ግን ይበድላል ትላላችሁ። እናንተ ሰነፎች ዕውራን የትኛው ይበልጣል? መስዋዕቱ ነውን? ወይስ መስዋዕቱን የሚቀድሰው መሰዊያው ነውን? ይሄ ስርዓተ ቤተክርስቲያን ነው። ሌላ ምስጢር አለው። ስርዓተ ቤተክርስቲያን የንዋየ ቅድሳቶቹን ማዕርግ እንዲያውቋቸው። ለምሳሌ ለመባ የመጣው ወርቅ ከቤተ መቅደሱ ይበልጣል የሚል አቋም ነበራቸው። ነገር ግን ወርቁ ራሱ መባ የሚባለው ቤተ መቅደስ ሲመጣ ነው። ቤተ መቅደሱ ቀድሞውኑ የከበረ እግዚአብሔር ያከበረው የቀደሰው ጸሎት የተጸለየበት ሁልጊዜ ስርዓተ እግዚአብሔር የሚቀርብበት ዓለማዊ ምግብ የማይበላበት ዓለማዊ ነገር የማይነገርበት ዓለማዊ ስራ የማይሰራበት የፍጹም መንፈሳዊ ስራ ቦታ ነው። እግዚአብሔር ጸጋውን የሚያድልበት ቦታ ነው። በዘመነ ብሉይም በዘመነ ሐዲስም ይሄ የታወቀ ነው። በዘመነ ብሉይም እግዚአብሔር እየተገለጸ ዓይኔም ልቤም በዚህ ቤት ይኖራሉ ቀድሼዋለሁ፣ ጸሎቱን ሰማለሁ ብሎ ከሰሎሞን ጋር ቃል ኪዳን ገብቶበታል። በዘመነ ሐዲስም እንደዛው ነው። ቀሳውስት አባቶቻችን ጸሎት ጸልየው እንዲያው እንደ መናፍቃኑ አይደለም። የኛ ቤተክርስቲያን ተሰርቶ ዝም ብሎ ዘው አይባልበትም። እንዲያው ቀለም ተቀብቶ ጉዞ ግብት አይደለም። ቤተክርስቲያን አይደለም ቤተክርስቲያኑ ስራ ሲጀምር የመሰረት ድንጋይ ሲጣል ጸሎት ተጸልዮበት ነው። ዛቲ ይእቲ ኆኅታ ለሰማይ ዘይትሐነጽ ቤተ እግዚአብሔር ብለው ይጸልያሉ ሊቃነ ጳጳሳቱ ተገኝተው ይቺ የሰማይ ደጅ ናት፣ በዚህች ቤተ እግዚአብሔር ይታነጽባታል ብለው ሶስት ጊዜ ቦታዋን ባርከው በአራቱ ማዕዘን ዙረው ባርከው ቤተ መቅደሱ ይመሰረታል። ቤተ መቅደሱ ሲያልቅ ግን ቋሚ ረጅም ጸሎት አለው። በርካታ የወንጌል ክፍሎች ተጸልየው ሜሮን ተቀብቶ ቤተ መቅደሱ ዙሪያውን በሜሮን ታትሞ ነው። ያ ቤት የከበረ ስለሆነ አሁን ወደዚያ ቤት ለመባ የሚመጣውን ማንኛውንም መባ የሚያከብረው ያ ቤት ነው እና ለመባውና ለወርቁ ካላቸው ክብር የተነሳ ቤተ መቅደሱን ዝቅ አድርገው ያዩ ስለነበር ይሄንን ነቅፎባቸዋል። አክባሪውንና ክብሩንም ማወቅ አለባቸው። የክብሩ ምክንያትና የክብሩ መገኛና እንደ አዲስ የሚከብረውን ማወቅ ያስፈልጋል። ይሄ መባው ከሌላ ቦታ የሚመጣ ገና ክብር ያልነበረው ማለት ነው። ወደ ቤተ መቅደሱ ሲገባ የሚከብር ነው። ክብር ያለው እዚህ ቤተ መቅደሱ ጋር ነው ማለት ነው። ስለዚህ መጀመሪያ ቤተ መቅደሱ ማወቅ አለባቸው። ከዛ በኋላ ወደ ቤተ መቅደሱን ክብር ካወቁ በኋላ ወደ ቤተ መቅደስ የሚመጣ ሁሉ ይከብራል ማለት አለባቸው። እንዲህ ከሆነ አክባሪው እግዚአብሔርን ከምንከብር ከኛ ማሳነስ ነው። እኛ እንደ መባ ነን፣ ለእግዚአብሔር እንደ መባ ሁነን የምንሰጥ ነን። እግዚአብሔር ደግሞ የሚያከብረን የሚቀድሰን ነው። ወደ እሱ ስንመጣ እንከብራለን። ስለዚህ ከእሱ እኛ አንበልጥም። አክባሪያችን እሱ ነው ከኛ የሚበልጠው። አክባሪው እያለ ከባሪው ከአክባሪው አይበልጥም ነው ያላቸው። መሰዊያውና መስዋዕቱም እንደዚያው ነው። መሰዊያው በእኛ አሁን በዘመነ ሐዲስ በዘመነ ብሉይም ታቦቱ አለ፣ መሰዊያው አለ። በዘመነ ሐዲስ መሰዊያችን ታቦቱ ነው። የእግዚአብሔር ታቦት በዘመነ ሐዲስ የስጋው የደሙ መሰዊያ ነው። ስለዚህ በዚያ ላይ ለመቅረብ የሚመጣው መስዋዕት ከመሰዊያው ጋር ነው ያነጻጸሩት እነሱ። መሰዊያው ማክበሪያ ነው፣ የከበረ ነው። ስጋው ደግሞ ከተለወጠ በኋላ የክርስቶስ ስጋና የክርስቶስ ደም ነው። ነገር ግን ከጸሎተ ቅዳሴው በፊት መሰዊያው የሚከብር መሆኑን በተለይ ደግሞ በዚያ በዘመነ ኦሪት መሰዊያው ከመስዋዕቱ በብዙ የሚበልጥ ስለነበረ በተለይ ጌታችን ምሳሌ እያደረገ የሚነግራቸው ያን ስለሆነ እነሱ የሚያውቁት እንደው ከምስጢር ከሆነ ዘንድ ነው እንጂ እኛ ወደ ዘመነ ሐዲስ አምጥተን ታቦትና ስጋው ደግሞ እያልን የምናስተምረው ጌታችን የገሰጻቸው በቤተ መቅደስ ከነበረው እነሱ ከሚያምኑት ከዘመነ ኦሪቱ ጋር ነው። በዚያ ዘመን ከመስዋዕቱ መሰዊያው ይበልጣል። መለወጥ የሚባል የለም በእነሱ። በዘመነ ሐዲስ ነው ህብስቱ ስጋ መለኮት ወይኑ ደመ መለኮት የሚሆነው እንጂ በዘመነ ኦሪት የሚሰዋው መስዋዕት ሁሉ ይለወጣል አይባል። መስዋዕት ነው፣ ወደ እግዚአብሔር ይቀርባል፣ የሚያስተሰርየው ነገር አለ። ነገር ግን ከመሰዊያው ጋር አይተካከልም። መሰዊያው ይበልጣል፣ ታቦቱ ይበልጣል እና ለቤተ መቅደሱ ካላቸው ክብር ማነስ ነው። ዞሮ ዞሮ ቤተ መቅደሱን መሰዊያውን ዝቅ አድርገው ከማየታቸው የተነሳ ይህንን እንዲያስተካክሉ ነው ጌታችን በዚህ መንገድ የገሰጻቸውና የነቀፋቸው። እግረ መንገዱን የተጠቀማቸው ቃላት አሉ። ምናልባት አንዳንድ ሰው እነዚህ ሲሰማ በሌላ መንገድ እንዳይሰናከል ደንቆሮዎች፣ እውሮች የምትለውን ቃል ወስዶ ነገሩን ባለመረዳት ወንጌልን ወይም የክርስቶስን አስተምህሮ እነቅፋለሁ የሚል ሰው እንዳይኖር ይህም በግልጽ ማሳወቅ ያስፈልጋል። ለምንድን ነው ደንቆሮችና እውሮች አላቸው ነው? መጀመሪያ እኒህ ሰዎች ጆሮም ዓይንም አላቸው። አሁን ጌታችን ዓይን ማየት የተሳናቸውን ለማሳፈር ለማሳቀቅ እውሮች ብሎ፣ ጆሮ የሌላቸውን መስማት የተሳናቸውን ሰዎች ደንቆሮች ብሎ ለመሳለቅ የተናገረው አይደለም። ይሄ ሲሆን ስላቅ ነው። ዓይነ ስውራኑን መስማት የተሳናቸውን ሰዎች መንቀፍ ስላቅ ነው፣ የሰዱቃውያን ጠባይ ነው። ጌታችን ግን ስላቅ አይደለም የተናገረው፣ ዓይንም ጆሮም ያላቸውን ሰዎች ነው ማለት የፈለገው ምንድን ነው? ደንቆሮች ለምን አላቸው ካል እውነተኛውን ትምህርት የማይሰሙ ስለሆኑ ነው። ደንቆሮም ያለው ልባቸውን እንጂ ጆሮአቸውን አይደለም። ጆሮአቸው ይሰማል። ይሄን ሲናገር ሰምተውታል። አንዱ ተረባርበው እንዲሞት ለማድረግ ካነሳሳቸውም ነገር ይሄንን ግብራቸውን እየገለጸ መዝለፉ ነው። ሰምተውታል። ስለዚህ ደንቆሮች ያላቸው ጆሮ አላቸው፣ ግን የተነገራቸውን የሚያጸድቃቸውን የሚያከብራቸውን ትክክለኛውን ሕግ ስለማይከተሉ ነው። እውሮችም ያላቸው ዓይናቸው ስለማያይ አይደለም። ዓይናቸው ያያል፣ ከፊታቸው ቆሞ ነው የሚናገረው። ነገር ግን ክፉውን እንጂ በጎውን የማያዩ፣ ሁሌ ዓይናቸውን ለክፉ ነገር የሚጠቀሙት፣ በዓይናቸው ፊት የቆመውን ክርስቶስ የተሰወረባቸው የማያውቁት ስለሆኑ ነው። እናንተ እውሮች አላቸው፣ እኔ እኮ ከፊታቸው የቆምኩት አምላካችሁ ነኝ፣ አላያችሁኝም። እናንተ ደንቆሮች ሲላቸው እኔ እኮ የምናገረው ወንጌል ነው፣ ይሄ ቃል የአምላካችሁ ቃል ነው፣ አልሰማችሁም። ደንቆሮ እውር ያሰኛቸው ጌታቸውን አለመስማታቸውን፣ ጌታቸውን አለማየታቸውን፣ በጎ አለመስማታቸውን፣ በጎ አለማየታቸውን ለመግለጽ እንጂ የስጋ ድንቁርናም ሆነ ዕውርነት አልነበረባቸውም። እና ምናልባት አንዳንድ የመጽሐፍ ቅዱስ ተቺዎች ያላቅማቸው ተነስተው መጽሐፍ ቅዱስ እንተቻለን ስለሚሉ ከዛ አንጻር ምዕመናን እንድንረዳው ብዬ ነው። ጥያቄ የሚያነሳም ካለ በዚህ መንገድ መመለስ ያስፈልጋል። ይሄ የተነገራቸው ሰዎች ዓይንም ጆሮም አላቸው። ፊታቸው የቆመውን አምላካቸውን ስለማያውቁና ቃሉን ስላልሰሙ እውራን ደንቆሮች ተብለው ተገልጸዋል። ከዚያ ቀጥሎ በቤተ መቅደስ የሚምል በእርሱና በውስጡ በሚኖረው ሁሉ ይምላል፣ አይለያይም ነው። እነሱ በመስዋዕቱ የማለ ነው እንጂ ቤተ መቅደስ ባለው የማለ አይፈረድበትም። ለመነጣጠል ይሞክራሉ፣ የማይሆን ፍልስፍና። እሱ ግን በቤተ መቅደስ የሚምል ሰው በቤተ መቅደስ ባለው ሁሉ እንደማለ ይቆጠራል። ያው አንድ ነው፣ ክብሩ አንድ ነው። በሰማይ የሚምል በእግዚአብሔር ዙፋንና በእርሱ ላይ በተቀመጠው ይምላል አላቸው። በሰማይ ለዛ ነው ጌታችን በሰማይም አትማሉ በምድርም አትማሉ ብሎ ገልጿል። መሐላ ጨርሶ የተከለከለ ስለሆነ፣ ነገር ግን እነሱ እየለያዩ አይ በመሰዊያው እንጂ በመስዋዕቱ፣ በመስዋዕቱ እንጂ ቤተ መቅደሱ እያሉ እየለያዩ በዚህ የማለ በጎ ነው፣ በዚህ የማለ ደግ ነው የሚል የመነጣጠል የሌለ ቀኖና ይሰሩ ስለነበረ ይሄን ቀኖናቸውን በማንኛውም በቤተ መቅደሱ የማለ ሁሉ በቤተ መቅደሱ ባለው ሁሉ የማለ ነው። ቤተ መቅደስ የገባ ሁሉ የቤተ መቅደሱ አካል ነው። ይሄ ይበልጣል ይሄ ያንሳል ወደሚል አትግቡ ብሎ ነው የገለጸው። በእኛም ወደ መንፈሳዊ ሲወሰድ እገሌ ይበልጣል፣ እገሌ ያንሳል፣ እገሌ መምህሩ ይበልጣል፣ ደቀ መዝሙሩ ያንሳል፣ ደቀ መዝሙሩ ይበልጣል፣ መምህሩ ያንሳል አይባልም። በቅድስና ይሄ እውቀት አይደለም፣ የቅድስና ስለሆነ በእውቀት መምህር ከደቀ መዝሙሩ ይበልጣል፣ ደቀ መዝሙሩም ከመምህሩ ሊበልጥ ይችላል ገፍቶ ተምሮ። በመንፈሳዊነት ግን ሰው እንዲህ አይመዘንም፣ እንዲህ አትመዝኑ። ጌታችን አሁን በወርቅ ቤተ መቅደስ በመሰዊያ በመስዋዕት እያደረገ የገለጸው ይህንን ነው። ማን ከማን ይበልጣል? ሐዋርያትም እንዲህ ያለ ነገር ገጥሟቸው ነበረ። ባለፈው ጊዜ ምዕራፍ 18 ላይ እንዳየነው ከመካከላችን ማን ይበልጣል የሚል እንዲህ ያለ ነገር ሲመጣ ጌታችን ይገስጻል። ጌታችን ይገስጻል። ማበላለጥ ተገቢ ስላልሆነ በገዳምም ማን ይበልጣል አይባልም። እንደዛ ክልክል ነው፣ ክልክል ነው። አንዱን ከአንዱ ማበላለጥ ጉዳት እንጂ ጥቅም ስለሌለው ጌታችን ይህን አጽንቶ ገስጿል። እናንተ ግብዞች ጻፎችና ፈሪሳውያን ከአዝሙድና ከእንስላል ከከሙንም አስራትን ስለምታወጡ በኦሪት ያለውንም ታላላቁን ትእዛዝ ፍርድንና ምጽዋትን ታማኝነትን ስለምትተዉ ወዮላችሁ። ይህን ልታደርጉ ያንንም ላትተዉ ይገባል። እዚህ ላይ ያስቀምጠው ደግሞ ተመስጋኝ ለመባል ከቅመማ ቅመሙ ያመጣሉ። ይኸው እኛ አጥርተን አስራታችን አንበላም ለማለት ከቅመማ ቅመሙ፣ ከጥቁር አዝሙዱ፣ ከነጭ አዝሙዱ፣ ከጤና አዳሙ ያመጣሉ። ዋናውን ነገር ግን ይተዋሉ። ጽድቀ ወሃይማኖተ ወፍትሐ፣ ፍትሐ ወጽድቀ ወሃይማኖተ ይላል። ዋናውን ጽድቁን፣ ፍትርቱን፣ ሃይማኖቱን፣ ታማኝነቱን ትተው ጻድቅ ለመምሰል ጥቃቅን ነገር ይዘው የሚመጡ ይኸው እኛ አንዲት ነገር የእግዚአብሔርን ገንዘብ አንበላም ብለው ከቅመማ ቅመም አስራ እንዲያወጣሉ። ነገር ግን ግፍ ይፈጽማሉ፣ ግፍ ይፈጽማሉ። ለሰው ይምሰል ስለሆነ እንደሚያደርጉት እነዚህን ወዮላችሁ ብሏቸዋል። ስለዚህ እኛም አሁን ዋናውንና ጥቃቅኑን መለየት አለብን። አሁን ብዙ ሰው የተቸገርነው ዋናውን ይተዋል፣ ጥቃቅኑን ያመጣል። ገንዘብ ልኮ ራሱ የሚቀር ሰው ልክ እንደዚህ ነው። በቃ በዓመትም ታቦት ሲከብር ወይ ቤተ እግዚአብሔር ሲታነጽና ቤተ እግዚአብሔር አይመጣም፣ ግን እንኩ ስጡ ለቤተ እግዚአብሔር ማሳነጫ ቢል ቅመም የሚያወጣ ዋናውን አስራት የሚያስቀር ሰው ማለት ነው። እግዚአብሔር መጀመሪያ የሚፈልገው እኛን ነው፣ እኛን ነው። እግዚአብሔር እኛን የሚፈልገን ገንዘብ እንድንሰጥ አይደለም። ቤተክርስቲያን ምዕመናን የምትፈልጋቸው ገንዘብ እንዲያወጡ አይደለም። ገንዘብ የሚያወጡ ለራሳቸው ነው። የሚያገለግላቸው ካህን እንዲኖር፣ ያ ሰው ስለሆነ የሚበላው እንዳያጣ የሚቀድሰው ካህን፣ የሚቆመው መርጌታ፣ ፍትሐት የሚያስተምራቸው መምህር እንደ ሰው እንዲኖርላቸው ይሰጣሉ እንጂ እግዚአብሔር ገንዘብ ፍለጋ ማንንም አይጠራም። ምን ገዶት? እግዚአብሔር የገንዘብ የወርቅ የብር ድሃ አይደለም፣ አይፈልገውም። እግዚአብሔር የሚፈልገው ሰውን ነው። አሁን ሰው ራሱን ደብቆ ብር መላክ በጣም ነውር ነው። እግዚአብሔርን ማታለል በጉቦ፣ እግዚአብሔርን በጉቦ ጽድቅን እንዲሰጠው ለማታለል እንደመሞከር ያለ ነው። ስለዚህ ገንዘባችን ልከን እኛ የምንቀር ሰዎች በጣም ስህተት፣ በጣም ድፍረት ነው። መጀመሪያ እኛ እንሂድ። የሚቀድመው እኛ መሄድ ነው። እኛ ሄደን፣ እኛ ከሄድን የኛ የሆነ የት ይቀራል? እኛ ሄደን ስናስቀድስ ነው ለሚቀድሰው ካህን የሚሆን ነገር፣ ለቤተ እግዚአብሔር ማሳነጫ፣ ለማንኛውም መንፈሳዊ አገልግሎት የሚሆን ነገር መስጠት ያለብን ሂደን መጀመሪያ ሂደን ነው፣ ጉድለቱን አይተን ነው እንጂ እንደው አይመጣም አይሰጥም እንዳይባል የግብር ይውጣ። ይሄ ከቅመማ ቅመም አስራት አውጥቶ ከደመወዝ እንዳለማውጣት ያለ ነገር ነውና ተነቅፈውበታል፣ እኛም እንነቅፍበታለን። እንዲህ ያሉት ምን አላቸው? እናንተ የዕውራን መሪዎች ትንኝን የምታጠሩ ግመልን የምትውጡ፣ ትንኝን የምታጠሩ ወደ አፋችሁ እንዳትገባ የምትጠነቀቁ ግን ግመልን የምትውጡ፣ ትልቁን ኃጢአት የምትሰሩ ትንሿን ኃጢአት የምትጠብቁ፣ ከትንሿ ኃጢአት የምትከለከሉ ትልቁን የምትሰሩ፣ ወይም ትልቅ የምትሰርቁ ጥቂት የምትሰጡ፣ የግመልና የትንኝ ያህል ለትንኝ የምትጠነቀቁ ለግመል የማትጠነቀቁ ተብሎ የተጠቀሰው ይሄ ነው። ሰውም ኃጢአት ሲናዘዝ ትልልቁን ኃጢአቱን ሳይናገር ትንንሹን፣ የሚያሳፍረውን ሳይናገር የማያሳፍረውን ከተናገረ ልክ እንደዚህ ነው። የበለጠ እግዚአብሔርን አያይም አይሰማም እንደማለት ስለሆነ መፈራረጃ ይሆንበታል እንጂ ምንም ጥቅም የለውም። ምንም ጥቅም የለውም። እና ንስሐ ስንገባ ሳንቀንስ ሳንጨምር መሆን አለብን ነው ጌታችን እዚህ ላይ የነገረን። አስራት በኩራቱን ስናወጣ ታዲያ ምንድነው ያላቸው? ይህንንም አድርጉ ያንንም አትተው አላቸው። ከትንንሹ ማውጣታችሁንም አትተው፣ ግን ደግሞ የማታደርጉትን ጨምሩ። እሺ ይሁን፣ ይሄ ያቅማችሁን አምጥታችኋል፣ ግን የተዋችሁት ሌላ አለ፣ ፍትህ፣ ጽድቅ፣ ሃይማኖት የተባለው እሱን ጨምሩበት፣ እሱን ጨምሩበት። ሁለቱ ሲዋሃድ ክብር ያስገኛል በሚል ጌታችን ገልጾታል። እንግዲህ በአጠቃላይ ይሄ ዛሬ ያየነው ክፍል ፈሪሳውያን የተገሰጹበት ምክንያት ነው። በጣም ሰውን የሚጎዱ አርአያ ሆነው ራሳቸውንም የሚጎዳ ሰውንም የሚጎዳ ከእግዚአብሔር ያላገኙት ከእነ ሙሴ ከነ አሮን ያልመጣ አዲስ ትምህርት ፈጠራ ልቦለድ እያመጡ ሕዝቡን እያስጨነቁ ራሳቸውን እያረከሱ ቤተ እግዚአብሔርን እያስነወሩ ለሰው ይምሰል ጻድቅ መስለው ውስጣቸው ሲታይ ደግሞ የረከሰ ሆነው ስለተገኙ ጌታችን ሌላ ከሱ በላይ መምህር ስለማይኖራቸው ስለማያገኙ በግልጽ በይፋ በአደባባይ ስማቸውን እየጠራ እየደጋገመ በነገራችን ላይ በዚህ ምዕራፍ ላይ እስከ 8 ጊዜ ድረስ ወዮላችሁ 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 የሚል ቃል አስቀምጧል። ወደ 7 ጊዜ ያህል ደግሞ እናንተ ግብዞች የሚል ግብዞች ግብዞች 7 ጊዜ ጠርቷቸዋል። ፍጹም ተግሳጽ ማለት ይሄ ነው። ፍጹም ተግሳጽ ለእኛም ለመምህራን እንደ ፈሪሳዊ ያለ ሲገጥመን ዝም ብለን እንዳናይ ጌታችን ፍጹም ተግሳጽ ፍጹም ትምህርት ያስተማረበት ነው። ስለዚህ የማይገባ ስራ ሰርተን እንደ ፈሪሳውያን ሁነን እንዲህ ያለ ተግሳጽ እንዳይወድቅብን፣ ፈሪሳውያን እንደሚከተሉ የዋሃን ደግሞ መሳዮችን ተከትለን ገሃነም እንዳንወድቅ እግዚአብሔር አምላካችን ይጠብቀን። ከፈሪሳዊነት ግብር ርቀን መንግስቱን እንድንወርስ እግዚአብሔር አምላካችን ይርዳን።
መጽሐፍ ቅዱስን ሁሉም ያነበዋል፣ ምዕራፍና ቁጥሩ ሁሉም ይጠቅሰዋል። በዚህ